እኔ እናንተ እህትና ወንድም ልንሆን እንችላለን።
ማለት ምንድን ነው እህትና ወንድም ማለት? እኮ እንትን ትዳሬ ነሽ እኮ፣ ሚስቴ ነሽ እኮ።
አንተ ወንድሜ ልትሆን ነው ማለት እኮ ነው።
እንዴት ነው እንደዛ የሚሆነው? ልጅ ወልደናል እኮ። አ ምንድን ነው የሚሆነው? ብዙ ነገር እኮ አብረን እንኖራለን እኮ።
ሁሉ ነገር አባቴ ነው።
እንደ ባልና እንደ ሚስት እኮ ብዙ ነገር እኮ አሳልፈናል።
የባለቤቴ አባት የኔ አባት ይሆናል የሚል ፍራቻ አለኝ፣ ስጋት አለኝ። ምክንያቱም የእሱን ቤተሰብ በማፈላለግበት ሰዓት ብዙ ነገሮች ወደ አባቴ ነው እያመሩ ያሉት። እሱ ከልጅነቱም ጀምሮ ራሱን ያስተዳደረው ከልጅነቱ ገና
እንደ ከተማ ወንድ አይደለም ማስተዳደጉ።
አዎ።
ኃላፊነት ይሰማዋል።
በደንብ በደንብ። እንዳልኩ ደብረ ዘይት ነበረ ይኖር የነበረው ተወልዶ እና እዚህ አዲስ አበባ ከመጣ በኋላ ማንም የሚያውቀው ሰው ስላልነበረ ራሱን ነው በራሱ ያኖረው። በጣም በቃ በጣም ትሁት ነው፣ በጣም የዋህ ነው፣ በጣም ምስኪን ነው። እንዳየኸው ነው፣ ተፈጥሮ ነው።
አይደል ነው ብለህ ግን አታስብም? በዚህ እድሜ ሁለት መንታ ልጆች።
በጣም በጣም እንጂ፣ በጣም መታደል ነው እንጂ።
ሰው መንታ ለመውለድ ፈልጎ ይቸገራል።
በጣም ይቸገራል። እንኳን ልጅ ይሰጡኝ እያለ ቤተክርስቲያን መስጊድ ምናምን ሄደ የለ።
አንድ ልጅም
አዎ፣ መንታ ደግሞ ሲወለድ ደስ ይላል። በተለይ ደግሞ እኔ
ቤተሰቦችን ለማፈላለግ ሞክረህ አታውቅም?
እንደዛ እንኳን አድርጌ አላውቅም።
ለምን?
ያው እሷ ስላለች፣ ሚስቴ ስላለች፣ በእሷ መሰረት ልጆቹም ስላሉ እነሱን ለማሳደግ ስል ያው ደፋ ቀና ስለምል።
ያው አሁን
እኔ እናንተ እህትና ወንድም ልንሆን እንችላለን።
ማለት ምንድን ነው እህትና ወንድም ማለት?
እኔ እንጃ ልንሆን እንችላለን።
ማለት
አላውቅም። ልንሆን ግን እንችላለን።
ኧረ እንዴት አንቺ እኮ እንትን ትዳሬ ነሽ እኮ፣ ሚስቴ ነሽ እኮ።
ልክ ነህ።
ገብቶሻል?
አባቴ ምን ሲሰራ እንደነበር ታውቃለህ? ስራውን አይደለም?
ስራውን አውቃለሁ። አዎ።
ከዚህ ቢሾፍቱ እየተመላለሰ ነበር።
አዎ።
እና የሚያሳደጉ እናት እንደሚነግሩኝ ከሆነ ያንተ አባት የኔ አባት ነው።
ምንድን ነው የምትይው? ይሄ ነገር አይሆንም ጭራሽ።
እኔ ምን እንደማወራ አላውቅም።
ምንድን ነው የምትይው? አ አክስትሽ ይሄ ነገር እንትን ልታጣላ ፈልጋ ነው። እኔና አንቺ ልታቋርጥ ፈልጋ ነው። እና እኔና ትታን እንትን ልንል ፈልጋ ነው።
የለም፣ አክስቴ እውነቷን ነው፣ እኔን አትዋሸኝም።
አክስትሽ እንደዛ እያደረገች ነው። ልታቋርጠን ፈልጋ ነው ሲጀምር። ይሄ አይሆንም ጭራሽ ጭራሽ ይሄ አይሆንም።
አንተ ወንድሜ ልትሆን ነው ማለት ነው።
እንዴት ነው እንደዛ የሚሆነው? ልጅ ወልደናል እኮ። አ ምንድን ነው የሚሆነው? ብዙ ነገር እኮ አብረን እንኖራለን እኮ።
ሁሉ ነገር አባቴ ነው።
እንደ ባልና እንደ ሚስት እኮ ብዙ ነገር እኮ አሳልፈናል። እንዴት ነው እንደ እህትና ወንድም የሚኖረው?
ደግሞ አላውቅም።
አይሆንም ጭራሽ።
ሁሉም ነገር ወንድሜ እንደሆንክ ነው። ያንተ አባት የኔ አባት እየሆነ ነው።
አክስትሽ ነው ይሄን ነገር ብዙ ነገር የምታደርገው። አይሆንም፣ ጭራሽ አይሆንም ይሄ ነገር።
ምናልባት ወንድሜ ልትሆን ትችላለህ።
ምንድን ነው የምትይው?
ብስሬ። ሰላም ሰላም፣ እንዴት ናችሁ? ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እንግዲህ ዛሬ በአዲስ ቪዲዮ ተመልሰናል። በአንዲት እህታችን፣ በአንዲት ሴት ቤት ውስጥ ነው እንግዲህ የምንገኘው። ባለቤቷ አንድ አፍታ ለጉዳይ ወጣ ባለበት ሰዓት ነው እንግዲህ የደወለችልኝ። በመጀመሪያ ደረጃ ከኔ ጋር ቆይታ ማድረግ ፈልጋና ለእኔ አንዳንድ ጉዳዮችን መናገር ፈልጋለች። ሲቀጥል ባሏን ባለበት አንዳንድ ነገሮችን ማውራት ፈልጋለች። ስለዚህ ሰዓት ሳንገድል እሱም ሳይመጣ ምናልባት እሱ በሌለበት ለእኔ ልትነግረኝ የፈለገችው ነገር ሊኖር ይችላል። እሱ ሲመጣም ከእሱ ጋር ቆይታ እናደርጋለን። እስኪ ሰዓት አንግደል፣ እህታችን ራስሽን አስተዋውቂልንና ወደ ጉዳዩ ብንገባ።
ስሜ ሳምራዊት አስቻለው ይባላል።
ሳምራዊት
አስቻለው ይባላል። የሁለት ልጆች እናት ነኝ። የሁለት መንታ ልጆች እናት ነኝ። ከባለቤቴ ጋር እንደ ትውውቃችን ከሆነ አንድ ሰፈር ውስጥ ነው ያደግነው። ቅርብም ባይባል ያው አንድ ሰፈር ውስጥ ነው። ያው ብዙ ግን አይታወቅም፣ እሱ እዚህ ሰፈር እንደሆነ አይታወቅም። ያው ጠዋት ሄዶ ማታ ነው የሚመጣው። በዛ በዛ ነው የተዋወቅነው።
ማለት ይቅርታ አድርጊልኝና በጣም ወጣት ትመስያለሽ እና ብዙ ጊዜ ደግሞ በእርግጥ ሴቶች በለጋ እድሜያቸው ነው የሚያገቡት። ግን እንዴት ነው ስለ ራስሽም ስለ ወጣት ስለ ትዳሩም ያለው ነገር እንዴት ነው? ማለት እንዴት በዚህ እድሜሽ ቶሎ ወደ ትዳር ልትገቢ ቻልሽ?
ያው ይሄ የነበረው አጋጣሚ ነው። እኔን ወደ ትዳር ውስጥ የገባሁት ጭራሽ አላሰብነውም ነበረ። በእርግጥ ያው ለቤተሰቦቼም ለእኔም ለባለቤቴም ድንገታዊ የሆነብን ነገር ነበረ። በ20 አመቴ ነበረ ወደ ትዳር ውስጥ የገባሁት። ምክንያቱም በመሀል ያው መቆየት ነበር ሀሳባችን። ከረጅም ጊዜ በኋላ የመጋባት ረጅም የፍቅር ቆይታ እንዲኖር ነበር የፈለግነው። ግን ያው በመሀል ትንሽ የሆነ ነገር happen አደረገና ያው ነፍሰ ጡር ስለሆንኩኝ አማራጭ አልነበረንም።
ከትዳር በፊት ልጅ ተጸነሰ?
አዎ ተጸነሰና በዛ ላይ መንታም ስለነበሩ ምንም አማራጭ ስላልነበረን ያው ባለችው ነገር እሱም ብቻውን ነበር የሚኖረው፣ ቤተሰብ የለውም፣ እናትም አባትም የለውም። ለዛ አንድ ቤት ውስጥ ራሱን ችሎ ስለነበረ የሚኖረው እኔም መግባት አልከበደኝም። የመጀመሪያም ራሱን ችሎ ስለነበረ ያለውን ነገር ከቤተሰብ ጋር ተማክረን ይኸው እንግዲህ።
ስለዚህ ቶሎ ወደ ትዳር ገባችሁ?
አዎ ምንም ጊዜ አላጠፋንም ነበረ። ቶሎ ነው እኔም ለቤተሰብ አሳወቅኩኝ።
ስንት ወር ነበር በሆድሽ የታቀፍሽው ልጅ ያኔ እንትን ስትይ?
የዛን ጊዜ 4 ወር ነበረው። እናም ያው እናቴም ደግሞ ማስወረድ ምናምን ነገር ባለው ነገር አትፈልግም። እናም ያው እናቴም አማከርኳት። እናቴም ጭራሽ አትፈልግም፣ ምክንያቱም ለህይወት ያሰጋልም ይሄ ነገር። እና ምስት ያለውን ነገር ደግሞ በደንብ እናጣራ ብለን ሆስፒታል ስንሄድም መንታ ልጆች ነበሩ። በጣም ነበር ያስደነገጠን። በቤተሰባችንም ያልታየ ነገር ነው እና ይሄ በቃ ትልቅ ጸጋ ነው፣ በረከት ነው። እናቴም በቃ ትልቅ ነገር ነው ለሷ የሆነላት። በጣም ነው ደስ ያላት።
ስለዚህ መንታ ልጅ ማስወረድ በጣም ከባድ ሆኖ ታያችሁና ማግባት የሚለውን ነገር እንደ አማራጭ ያዛችሁት?
በደንብ አዎ፣ በጣም በቃ ከዛ በፊትም እነግራት ነበረ። ከእናቴ ጋር እንደዚህ ማለት በጣም ቅርበት የለንም፣ ግን ጓደኛ እንዳለኝ ታውቅ ነበረ። እናም ስለምታውቅም የሆነ በጣም ይሄ መጥፎ ነገር አይደለም፣ መጥፎ ነገር ታይቶ መስሎ አልታያትም። እሷም ስለምወደውም ስለማፈቅረውም እሱም ሊያኖረኝ እንደሚችል ስታይ በቃ ያለውን ነገር ፈቀደችልን። ከእሱ ጋርም ያው አብረን መኖር ጀመርን።
መንታ እንዴት ሊፈጠር ቻለ? ማለት በዘራችሁ ነበር?
ጭራሽ በጭራሽ የሌላ ነገር ነው። ያው እናቴንም ያስደሰታትም በዛ ላይ መባረክም ነው ያለችውም በዛም ነው። መንታ የለም እና በሱ ዘር አለ መሰለኝ፣ ምናልባት በእናቱ ወይ ሊኖር ይችላል። አይ ስለማያውቃቸው እኛም አናውቅም። ለዛ በሱ ነው ልንን የምችለው። ለዛም ያው በቃ ምንም መጥፎ ነገር ለማድረግ አላሰብንም። ያው በእርግጥ ከባድ ነገር ቢሆንም በጊዜው እናቴም በጣም መጀመሪያ አካባቢ በጣም አስቸጋሪ ሁኔታ ውስጥ ነበርን። በቃ መግባባት እስከማንችል ድረስ በዛ ላይ በቃ እኔ እንጃ ጊዜም ሄዶብንም ነበረም ለማስወረድ።
አዎ አሁን ስትታይ ግን የወለድሽ አትመስይም ጭራሽ። መንታ ልጅ እንግዲህ ብዙ ጊዜ ሴት ልጅ እንግዲህ ስለምትታረስም ሊሆን ይችላል ከትዳር በኋላ በተለይ ደግሞ ከወለደች በኋላ ሰውነቷ የመፋፋት አይነት ባህሪ አለ እና አንቺ ደግሞ ጭራሽ የወለድሽ አትመስይም። ምንድን ነው ሚስጥሩ?
አዎ በደንብ አዎ። እናቴም ትላለች ሲመስለኝ እኔ በእሷ ወጥቼ ነው፣ እሷ በፊት ላይ ያለች እንደዚሁ ስትወልድ ጭራሽ እንደው ምንም አትመስልም ነበር። አሁን ነው ከጊዜ ሂደት በኋላ። አዎ አይ ጭራሽ እንደዛ የለውም። እናቴ እንደዚህ ነበረች፣ ከወለደች በኋላ ምንም አታስታውቅም ነበር። ከጊዜ ሂደት በኋላ ነው ሰውነቷ እንደዚህ እየመጣ ያለው እንጂ ጭራሽ እንደውም ስትነግረኝ ከአንቺ የባስኩ ነበርኩ ነው የምትለው። እናም ያው ተፈጥሮም ያው የቤተሰብ ምናልባት በእናቴ በኩል ሊሆን ይችላል።
ይቅርታ ጣልቃ ልግባና ሳምሪ፣ ማለት ምንድን ነው እንግዲህ ስለ ራስሽም ነግረሽኛል፣ ስለ ባለቤትሽ እንግዲህ መንታ ልጆች እንዳሉሽም እና የተወሰነ አጠር መጠን አድርገሽ ስለ ራስሽ ገለጻ አድርገሻል እና ማለት ዋና ጉዳዩ ምንድን ነው? እንግዲህ መፍትሄ እንድትሰጠኝ ፈልጋለሁ ወይም ደግሞ አንገብጋቢ ነው ብለሽ ያስጠራሽኝን ጉዳይ ብትነግሪኝ።
አዎ በጣም በጣም የጨነቀኝ ጉዳይ ነበረ። እጅግ በጣም በቤተሰብ ውስጥ የእናንተን ስራዎች እመለከታለሁ እና ለብዙዎቹ መፍትሄ ስትሰጡ አየሁ። እናም ለዛ ነው ሰው በሰው ነው አጠያይቄ ራሱ ቁጥርን አግኝቼ የደወልኩልህም። እንደነገርኩ ያለኝን ህይወት ነግሬሃለሁ። ከባለቤቴ ጋር ሁለት መንታ ልጆችን አፍርተን እዚሁ ቤት ውስጥ ነው እየኖርን ያለነው። እናም ምን መሰለህ እንደነገርኩ ባለቤቴ ቤተሰቦችን አያውቃቸውም። እናቱንም ሆነ አባቱን አያውቅም። ጭራሽ የደብረ ዘይት ልጅ ነው። በነገራችን ላይ ባለቤቴ እዚህ ነው ወደዚህ ከትንሽ ጊዜ በኋላ ነው ወደ አዲስ አበባ መጥቶ።
ደብረ ዘይት ማለት እዚህ ቢሾፍቱ?
አዎ ቢሾፍቱ ደብረ ዘይት ነው የተወለደው።
እናም እናቱንም አባቱንም አያውቅም። በቃ እዛ ሰፈር ባሉ ሰዎች ነው ያደገው ማለት ይቻላል። እንደ እናቱ ማያት እናት አለችው በእርግጥ ግን እናቱ አይደለችም፣ አሳዳጊው ናት። ይሄ እናቱም አባቱንም አያውቅም። በጣም እንደሚያስጨንቀኝ ነገር የሆነ ፍራቻ አለብኝ። በጣም ከበፊትም ጀምሮ ሲመስለኝ የባለቤቴ አባት የኔ አባት ይሆናል የሚል ፍራቻ አለኝ፣ ስጋት አለኝ። ምክንያቱም የእሱን ቤተሰብ በማፈላለግበት ሰዓት ብዙ ነገሮች ወደ አባቴ ነው እያመሩ ያሉት እና ይሄን ነገር የእውነት እውነት ነው ወይስ የኔ ጥርጣሬ ነው የሚለውን ነገር መፍትሄ እንድትሰጠኝ ነው ወደ አንተ የመጣሁት።
ማለት ከምን ተነስተሽ ነው እንደዚህ ልትይ የቻልሽው?
እንደ
ማለት በቂ አሳማኝ ነገር አለሽ?
አዎ፣ በደንብ በደንብ ራሴንም ላለማሳመን በጣም ብዙ ጥሬያለሁ። ነገር ግን ጭራሽ ከቀን ወደ ቀን ደግሞ ያለው ነገር እኔና እሱን በጣም በብዙ የሚያተሳስር እየሆነብኝ ነው። እጅግ በጣም ሁኔታው ውስብስብ እያለብኝ መጣ፣ እጅግ ከምል በላይ። እናም ጥርጣሬም ደግሞ አልመስልሽ አለኝ። ሁሉም ነገር ወደ አባቴ ነው የሚያደላው። የእሱን ቤተሰቦች በማፈላለግበት ጊዜ እናቱ አርፋለች። እናም እንደሰማሁት ከሆነ እሱን በወለደችበት ጊዜ ነው ያረፈችው። እናም አክስቴ ደግሞ የአባቴ እህት አክስቴ አሰለፍ ትባላለች።
አባትሽ የት ነው ያለው? ማለት እናትና አባትሽ እንግዲህ እናትሽ በህይወት እንዳሉ ነው የነገርሽኝ እና አባትሽ አለ በህይወት?
አባቴ በህይወት የለም።
መች ነው ያረፉት?
ከአመታት በፊት ነበር ያረፈው።
ብዙም ቆይቷል?
ብዙም አልቆየም፣ አመት ከምናምን ቢሆን ነው።
አንድ ላይ ነበር የምንኖሩት?
አንድ ላይ ነበር የምንኖረው። እናም በጣም ደግሞ ጥያቄ እየሆነብኝ ያለው አባቴ ከማረፉ በፊት በጣም ይነግረኝ ነበረ። ታላቅ ወንድም እንዳለኝ ይነግረኝ ነበረ። እናም አክስቴ እንዳልኩ አሰለፍ የእሱን ቤተሰብ በማፈላለግ በጣም ነበረ የምትረዳኝ። በጣም እኔ እንጃ ከአክስትም በላይ ናት ለእኔ። የባለቤቴ ጋር በጣም ቅርበት አላቸው። በጣም ነው የምታዝንለው፣ በጣም ነው የምትወደው። ከአክስቴ ጋር ሆኜ ነበር ይሄን ነገሮች ሁላ ስናጣራ የነበር ነው። እናም መጀመሪያም የሆነ ያለውን ነገር ለአክስቴ ስነግራት እሷ ጋርም የሆነ ጥሩ ያልነበረ ነገር ነበር። ምክንያቱም ባለቤቴ የተወለደው ደብረ ዘይት ቢሾፍቱ ነበረ። በዛ ላይ እሱ በተወለደበት አመታት ውስጥ ደግሞ አባቴ እዚያ ተቀጥሮ ይሰራ ነበር። ከምንም በላይ ደግሞ ሁኔታዎቹ በጣም
ምን ነበር አባትሽ ይሰራው?
ሹፌር ነበር። እዛ ይመላለስ ነበር ሾፌር።
የተሳቢ መኪና ነው ወይስ normal የአይሱዙ ምናምን?
የተሳቢ መኪና ነበረ። እናም ይሄድና እዛ የሆነ ብዙ ጊዜ የሚቆዩበት ጊዜ አለ። የሆነ ቦታ
ቢሾፍቱ ተሳቢ መኪና በጣም ይበዛል።
አዎ፣ እና በጣም እየቆየ ነበር የሚመጣው እስከ ቅርብ ጊዜ ድረስ ነው የምልህ። ከማረፉ ታሞ ቤት ውስጥ ከመሆኑ በፊት ራሱ እዛ እየሄደ በጣም ይቆይ ነበርና እሱ እየሄደ በሚያርፍበት ወይ እሱ በሚሰራበት ቦታ ላይ ደግሞ የአባቴ አሁን ያሳደጉት ወይም ደግሞ የእናቱ ቤተሰብ እዛ ነው ያሉት። እዛ ነው የተወለደው አባቴ ይሰራበት የነበረበት ቦታ ላይ። በዛ ላይ እናቱ ካረፈች በኋላ ደግሞ ስታሳድገው የነበረችው እናቱ አባቱ እንደዚሁ እንዳልኩ የተሳቢ መኪና እንትን ሹፌር እንደሆነ ነው የምትነግረን። ከዛ ሁሉ ደግሞ ከዛ ሁሉ ነገሮችን ስናጣራ ደግሞ እሱ ይመጣበትና ይሄድበት የነበረው እኛ ቤት ውስጥ ጊዜያቶችን ስናያቸው በጣም ከእሱ ጋር ምን ልበል አንድ ነው ማለት አባቴ ለስራ ብሎ የሚሄድበት ጊዜያቶች አሉ። የዛ ጊዜ ባሏ መጣ እየተባለ ነው የሚወራው በጊዜው ይታወቃል የሚሄድባቸው ጊዜያቶች። እናም ይሄ ነገር አክስቴ በጣም በቃ ሁኔታዎች በሙሉ ደስ አይላትም ነበር። እናም ባለቤቴ ደግሞ እንዳልኩ በአመት ነው የምንበላለጠው ከባለቤቴ ጋር እና ለአክስቴ ነግሯት ነበረ ወደ ትዳር ውስጥ ከመግባታችን በፊት፣ እንዲሁም ለእኔም እናት ነግሯት ነበረ ልጅ እንዳለው ከሱ ከትዳራቸው በፊት እንደሆነ፣ ነገር ግን እናትየው ጋር እንደሆነ ነው የሚነግራት። በእርግጥ እንዳልኩ ልክ ስትወልደው ነው የሞተችው። ነገር ግን እናትየው ስትሞት አደራ ብሎ የሰጠቻት ልጅ ነበረ። አደራ አንቺ ጋር ይሁኑልኝ ብላ ስላለቻት ይዞት እሱ መምጣት እንዳልቻለ ይነግራት ነበር ላክስቴ።
ጣልቃ ልግባና ምንድን ነው አንቺ አሁን ግልጽ ያልሆነልሽ ነገር? ማለት የደመደምሽው ነገር አለ፣ እርግጠኛ የሆንሽው ነገር አለ ወይስ ግልጽ ያልሆነልሽ ነገር እሱን ማጣራት ነው ወይስ already ግልጽ ሆኖልሻል ነገሩ?
እንደነገርኩ እኔ በጣም በቃ ግልጽም የሆነ ሆኖልኛልም አልሆነልኝም ማለት በቃ በጣም ነው የጨነቀኝ እውነት። አዎ እኔ እንጃ። በዛ ላይ ደግሞ አሰለፍ እንደምትለው ከሆነ ሁሉም ነገር የሚያመራው ወደ አባቴ ነው። ሁሉም ነገር እኔ ልጆቼን ጥዬ መውጣት ስላልቻልኩኝ እሷ ሄዳ ነበረ ወደ ቢሾፍቱ እና ያለውን ነገር ካሳደገችው እነቱ ስትሰማ በጣም የምትነግርህ ነገር በጣም ነው የሚያስፈራው።
ቆይ አሁን በተዘዋዋሪ እያልሽኝ ያለሽው ብስራት እንግዲህ የሁለት መንታ ልጆች አባት ወንድሜ የመሆን 50% እድል አለው ነው እያልሽኝ ያለሽው ወይስ ምንድን ነው?
አዎ በቃ እንደዛ ሊሆን የሚችለው አላቅም። እኔ እንጃ ምን እንደምል ግን በቃ ሁኔታዎች እንዳለ እንደዛ ነው የሚያመለክቱት ያለው ነገር ሁሉም የምትጠይቃቸውም ሰዎች የሚነግሯትም በዛ ላይ ደግሞ በፊት ላይ ሲጻጻፉ የነበረበት ደብዳቤ ነበረ ከባለቤቴ እናት ጋር እና ስሙ ደግሞ አንድ ነው ማለት ደብዳቤዎቹን ስታሳየን ያሳደገችው እና አንድ ነው። ከኔ አባት ስም ጋር እስከ አባቱ ስም አንድ ነው። እስከ አባቱ ስም ነው የምልክ እንጃ።
ስለዚህ ማለት ይገባኛል እንግዲህ ካንቺ አላቅም የተጠራጠርሽበት ነገር አለ፣ እውነት ደግሞ የመሰለሽም ነገር አለ። ማለት እኔ አሁን እሺ በቀጥታ መናገር ያለብሽን ነገር ነግረሽኛል፣ ግን ምን እንዳግዝሽ ነው ምን እንድረዳሽ ነው የፈለግሽው? ማለት በምን መንገድ እንዳግዝሽ?
አላቅም። እኔ እንጃ ብቻ ይሄ ነገር እውነት ነው ወይ የሚለውን ነገር ከቻልክ ባንተ በምታጣራው ነገር እኔ ብዙ ቪዲዮዎችን አያለሁ የምትሰራውና አንተ በምትሰራው መንገድ እንደው ብታጣራልኝ ያለውን ነገር እንዳልኩ ነው። ደብዳቤ ሲጽፍለት
እሺ አክስትሽን ማግኘት እንችላለን? የት ነች? እሷን ማውራት ከቻለን።
አክስቴ አሁን ለለቅሶ ወደ ክፍለ ሀገር ሄዳለች እንጂ ከኔ የበለጠ እሷ እንደውም ሄዳ በአካልም ስለሆነም
መች ነው የምትመለሰው? ትቆያለች?
አዎ አሁን በቅርብ ነው የሄደችው እና እዛ ትቆያለች። ያው ለቅሶም ስለሆነ ሀዘንም ስለሆነ ትቆያለች። ግን ከኔ
እናትሽንም ለመጠየቅ አልሞከርሽም ስለዚህ ነገር?
እንዳልኩ ከአክስቴ ጋርም ተነጋግረን ስንጠይቃት እሷ የምታውቀው እንደኛው ነው። እንደውም እንደኛ አታውቅም እሷ። አክስቴም ሄዳ በቦታው ምናምን አይታለች። እንደ አክስቴ ማንም ይሄን ጉዳይ የሚያውቅ ሰው የለም። ነገር ግን እናቴን ስንጠይቃት ልጅ እንዳለ ነው እንጂ የምታውቀው የልጁ ስም ምን ይባል የት ይሁን የት ይሁን ምንም የምታውቀው ነገር የለም። ነገር ግን እናቴን አውሱ እዛው ቢሾፍቱ ደብረ ዘይት እዛ እንደተፈጠረ ልጁ እንደ አጋጣሚ በስራ ጉዳይ እንደሆነ እንጂ የምታውቀው ከዛ ውጭ የምታውቀው ነገር የለም። እንደውም ስትነግረኝ ይምጣና ቤተሰቡን ይተዋወቅ ከኛ ጋር ይቀላቀል ስትለው እናትየው አደራ ስለሰጠቻት ሴትዮዋ መስጠት አትችልም፣ ጭራሽ እንደማትለቀው ነው።
አሁን ባለቤትሽ ብስራት ማለት ምን ሰዓት ይመጣል? ማለት ለምን እግረ መንገድ አሁን ከዚሁ እንጀምርና ምናልባት ከባለቤትሽ ጋር ማውራት ያለብን ነገር ብናወራ ስለዚህ ነገር ብንጀምረው።
እሱ ስለ ቤተሰቡ ሲነሳበት ጭራሽ ነው መስማት የማይወደው። ጭራሽ ጥሩ ነገር የለውም።
ምናልባት የሆነ ነገር ሊነግረን ይችላል።
እንደነገርኩ ነው። ጭራሽ እሱ ምንም የሚያውቀው ነገር የለም። እኔ ነኝ ያለውን ነገር የማጣራውም ያለውን ነገር የሚሄድበት። እሱ እንደውም ጭራሽ አይፈልግም። ስለ በቃ ታያቸው ለእኔ ቤተሰቤ አንቺ ነሽ፣ ልጆቼ ናችሁ፣ ለእነሱ ነው እንጂ የምኖረው ምንም ስለዚህ ነገር እንደውም የተውኩት ነው የመሰለው። እኔ ግን እያንዳንዱ ነገር ጭራሽ ደግሞ እያወሳሰበብኝ ስለመጣ መልቀቅ አልቻልኩም።
እናትሽ የት ነው የሚኖሩት?
ትንሽ ራቅ ይላል። ወደ ካራ ነው የምትኖረው እሷ።
ማለት የመገናኛው ካራ?
አዎ ወደዛ ያለው አዎ ወደዛ ነው የምትኖረው።
ካራ ኮተቤ ማለት ነው።
ያው እኛም እሷ አንድ ክፍል ተከራይቶ ይኖርበት ቤት ውስጥ ስላልተመቸን ወደዚህ መተን ነው።
ርቀት አለው በጣም። ማለት ሳምሪ በእኔ የሆነብሽና ከቻልኩ ለብቻው ላውራው፣ ካልሆነም አንድ ላይ እሱን አሁን እንጠብቀውና ይምጣና በመጣበት ሰዓት
እንዴት ምን ብለህ ታወራዋለህ? ማለት
ይጠቅመኛል። አሁን ይጠቅመኛል። እኔ አሁን አንቺ ባልሽ ነገር የእሱንም ሀሳብ መስማት አለብኝ። የእሱን ሀሳብ ሳልሰማ በአንቺ መንገድ ብቻ ልሄድ አልችልም። ምክንያቱም ለእኔም የሚጠቅሙኝ ነገሮች ስለሚኖሩ ማድረግ ያለብኝን ነገር ግዴታ ማድረግ አለብኝ። ስለዚህ እሱን የግዴታ ማውራት
እንዳልኩ ነው። እሱ ምንም የሚያውቀው ነገር የለም። እንዲሁም ከእሱ የበለጠ ከኔም የበለጠ አክስቴ በደንብ ታውቃለች ስለዚህ ሁኔታ። በእርግጥ
አሁን normally አክስትሽ ክፍለ ሀገር ነች። አክስትሽ እስከምትመጣ የምንጠብቅበት time የለም። እኔንም እንግዲህ አንገብግበሽኝ ይህን ያህል ጉዳዩ አስቸኳይ ቢሆን እንጂ ተረጋግተን ሳንቻኮል እኮ መናፈሻም የሆነ ቦታም እኮ ቀረጻውን ማድረግ እንችል ነበር። አሁን አንገብግበሽ እዚህ ቸኩለሽ ተቻኩለሽ እንደዚህ ያደረግሽበት ምክንያት ጉዳዩ serious እና ቶሎ መፈታት ያለበት ጉዳይ ስለሆነ ነው። ስለዚህ እሱን እንጠብቀው። አንቺ የምትጨናነቂ ከሆነ ችግር የለውም። አንቺ ወጥተሽ እኔ እሱ ለኔ ተዩ፣ ለኔ ተዩ። አንቺ ጣልቃ ለመግባት አትሞክሪ።
አንተስ ምን ትለዋለህ? እሺ
ችግር የለውም። እኔ ማለት ቀስ ብዬ መጀመሪያ ያው ማለት በአንዴ ሳይሆን ስለ ሁለታችሁ ልጠይቀው፣ ስለ ትዳራችሁ ያሉትን ነገሮች ምናልባት ሊጠቅመኝ ይችላል አንዳንድ ነገር። ከዛ እንግዲህ በስሱ ነዋ ምገባለት።
በእርግጥ እሱማ ልክ ነህ፣ ግን ደግሞ ያው እሱ ይሄን ነገር እንደተውኩት ነው የሚያውቀው። የእሱን ቤተሰብ ማፈላለጌ በፊትም ይለኝ ነበረ። በቃ ይሄን ነገር
ሳምሪ እንግዲህ አንዱን መምረጥ አለብሽ፣ ወይ ደግሞ ጉዳዩን ብትተዩ ይሻላል፣ ወይም ደግሞ በራሴ መንገድ አጣራለሁ የምትዩ ከሆነ በራስሽ መንገድ ማጣራት ትችያለሽ። ግን እዚህ ጋር ደግሞ ትብብሬን እየጠየቅሽኝ ከሆነ ማለት ችክ ማለት አለብሽ ብዬ አላስብም።
እሺ በቃ አንተ እንደምታደርገው አድርገው።
እንግዲህ ብስራትን እንጠብቀዋለን። ምን ሰዓት እንደሚመጣ አይታወቅም። ድንገት ነው ይመጣል ያለችው። ከ5 ደቂቃ በኋላም ሊመጣ ይችላል፣ ከአንድ ሰዓትም በኋላ ሊመጣ ይችላል። ያው እዚህ ድረስ መጥቼ ትንሽ ሰፈራቸው ራቅ ያለ ነው፣ አድራሻ መናገር አይጠበቅብኝም። ወጣ ያለ ሰፈር ነው። እዚህ ድረስ መጥቼ ቢያንስ የሆነ ነገር አግኝቼ መሄድ አለብኝ ብዬ ነው የማስበው። እስኪ ብስራትን እንጠብቀው። ብስራትን ከመጣ በኋላ ብስራትን እንግዲህ ያው በስርዓት በስሱ በጥንቃቄ ለማውራት እንሞክራለን። ምናልባት ካሜራም ሳይ ሌላ ነገር ነው የሚመስለው። ብዙ ሰው ካሜራ ሳይ ሌላ ነገር ስለሚመስለው እሱን የምንጠብቅ ይሆናል። ሳምሪ እባክሽን።
ፈጣሪ ይሄን ነገር እውነት አያርግብኝ። ሌላ ምን እላለሁ? ከገዛ ወንድሟ መንታ ልጅ ወለደች ይባል።
እስቲ ተረጋጊና አሁን ምንም ያገኘነው ነገር የለም። ባልተጨበጠ ነገር ማውራት አንችልም። ተመልካቾች እንግዲህ ብስራት መጥቷል። ብስራት የምርም እንደጠበቅነው አይነት ሰው ነው። ያው ቀለል ያለ ሰው ነበር የጠበቅኩት። እሷም ካለችኝ ከእድሜውም አንጻር እድሜም ተቀራራቢ ነን ካለችው አንጻር ወጣት ቀለል ያለ ሰው ነው። ገና ሲመጣም በፈገግታ የሚያካብድ ሰው አይደለም። ብዙ ጊዜ እንግዲህ ይህን ካሜራ ሲያይ ሰው ሌላ ነገር ነው የሚያስበው። ለቀረጻም ወዲያው ነው ፈቃደኛ የሆነልን። ስለዚህ አሁን በመንታ ልጆቻቸው ዙሪያና እንግዲህ ሳምሪን በነገረችን ዙሪያ የተወሰነ ቆይታ የምናደርግ ይሆናል። በመጀመሪያ ደረጃ ግን ብስራት ራስን ብታስተዋውቅ መልካም ነው።
ስሜ ብስራት ይባላል። ያው ሁለት ልጆች አሉኝ፣ አናንያና አዛሪያ የሚባሉ። እሷ ሚስቴ ናት።
መንታ ልጆች ወንድና ሴት ናቸው? ወንድ ወይስ ሴት ምንድን ናቸው?
አላያቸውም እንዴ? እዚህ አሉ እኮ።
ማለት
አላያቸውም? ወንዶች መንታ ልጆች ተኝተዋል፣ ተኝተዋል።
እዚህ ናቸው?
እዚህ ናቸው።
አይ አላያቸውም። So ምንድን ናቸው?
ሁለቱም ወንድ ናቸው። ሁለት መንታ ልጆች።
ስንት ዓመታቸው ማለት ነው?
ያው እንዳልኩ በ20 ዓመቴ ነው የተጸነሱት። አሁን በትዳር እንግዲህ 2 ዓመት ሆኖናል፣ 3 ማለት ነው።
ከትዳር በፊት ስለመጡ ከትዳሩ የበለጠ የእነሱ እድሜ ነው እንትን የሚለው።
በደንብ አዎ፣ በደንብ። እንደውም ሰዎችም ግራ ይጋባሉ እንዴ ምናምን ሲያያቸው፣ ግን ያው ከትዳር በፊት ስለነበረ እኔና እሱ አሁን በትዳር 2 ዓመት 2 ዓመታችንን ድፍን ሞልቶናል። ያው የልጆቻችን እድሜ 3 ዓመት ማለት ነው። እና አላየሃቸውም እንጂ ሰዓታቸውን አሁን በዚህ ሰዓት ለዛ አስተኛቸዋለሁ። እንዲሁም እንዳንረበሽም ብዬ መጀመሪያ ሁሉን ነገር አስተካክዬ ነው የጠራሁ። ለዛ ነው።
ደስ ይላል። ማለት ስለ ትዳራችሁ ብትነግረኝ፣ ማለቴ እንዴት ነው ትዳር ወንድ እንደመሆነ መጠን በተለይ እንግዲህ ወንድ ልጅ በደንብ በስሎ ጨርሶ የሚባል አባባል አለ። በተለይ እዚህ ሀገር ላይ የተለመደ ብዙ ጊዜ ወንድ ልጅ ቶሎ አይበስልም ስለሚባል በለጋ እድሜው ማግባት የለበትም ወይ ደግሞ በስሎ ነው ማግባት ያለበት የሚባል አባባል አለ። እና አንተ ደግሞ እንግዲህ የእሷ የ1 ዓመት ታላቋ ነህ፣ ምናልባት በ21 ዓመት ሊሆን ይችላል ያገባው እና እንዴት ነው ትዳር ማለት በወጣትነት አይከብድም? ለአንተ ምን አይነት እንትን ነው ያለው? አሁን ምን አይነት ቦታ ነው ያለ ለትዳሩ? ትዳሩስ ምን ይመስላል?
ያው ይከብዳል በእርግጥ። ያው በወጣትነት በእርግጥ ብዙ ፈተና ይገጥምሃል። ብዙ ነገር አለ። ያንን ተቋቁመህ ለልጆቻችን ስንል ለእሷም ስል ይሄ ነገር በጣም ይከብዳል። እና ለነሱ በተለይ ለልጆቼ ስል ነው ይሄን ነገር የማደርገው። እና በጣም ከባድ ነው ወጣት ስትሆን።
አዎ በጣም እንደ ትዳር በጣም ደስ የሚለው እንደውም ጥሩ ደግሞ የሆነልኝ ቅድም እንደነገርኩ እሱ ከልጅነቱም ጀምሮ ራሱን ያስተዳደረው ከልጅነቱ ገና በወጣትነቱ ነው።
ትንሽ እንደ ከተማ ወንድ አይደለም አስተዳደጉ፣ ኃላፊነት ይሰማዋል።
አዎ በደንብ በደንብ እንዳልኩ ደብረ ዘይት ነበረ ይኖር የነበረው ተወልዶ። እና እዚህ አዲስ አበባ ከመጣ በኋላ ማንም የሚያውቀው ሰው ስላልነበረ ራሱን ነው በራሱ ያኖረው። በጣም በቃ በጣም ትሁት ነው፣ በጣም የዋህ ነው፣ በጣም ምስኪን ነው። እንዳየኸው ነው፣ ተፈጥሮ ነው። ምናልባት ወይ አንተን ወይ ሌላ ሰው ስላየ አይደለም እንደዚህ መሆኑ፣ ከበፊትም ነው ተፈጥሮም ነው። በቃ በጣም ምስኪን ነው። ለልጆቹ ደግሞ ከምነግርህ በላይ እንደዚሁ ነው። ቤት ውስጥም እንደዚሁ ነው የሚያወራውም የሚጫወተውም ለሁሉም ነገር ልክ አለው። በዛ ላይ እንዳልኩ ኑሮ በደንብ የገባው ሰው ነው። ከልጅነቱም ጀምሮ ብቻውን ስለሆነ የሚያደገው እንዴት መጠንከር እንዳለበት ያውቃል። እንዳልከው ነው። ምናልባት ወንድ ልጅ ረጅም ጊዜ በእድሜ ማስቆጠር መቻል አለበት ለመብሰልም ሆነ ሁኔታዎችን አስተውሎ ለማድረግ።
ከ25 ከ26 ከ27 በላይ ነው የሚባለው።
በደንብ ለትዳር ራሱ ስናስበው ከ27 ከ28 ካልበለጠ በስተቀር ቁም ነገር ያስባል ብለን አናስብም። በተፈጥሯችን ራሱና የምናውቀውም ነገር ነው እንዳልከው ማህበረሰቡም እንደዛ ነው የሚያስበው። ነገር ግን ባለቤቴ ከልጅነቱ ጀምሮ እያንዳንዱን ነገር ለምን መሆን እንዳለበት እንዴት መሆን እንዳለበት ራሱንም ሲያስተዳድር የኖረ ስለሆነ ልጆች ሲመጡበት እንዲሁም እኔም ስመጣበት ምንም ምን ያልከበደው ብዙ ያሳለፈውም ነገር ስላለ በዛ ላይ እንዳልኩ ነው እንደዚህ ነው። በትህትናው ማንም ሰው ነው የሚወደው ማንም ሰው።
ምናልባት እኔም ስጠይቀው እንደ መጨናነቅ ነገር ፊቱ ላይ እየተመለከትኩ ነው። በእርግጥ ይህን ካሜራ የሚባለውን ነገር እንፈራዋለን ብዙዎቻችን እና ከዛ አንፃር ነው። ግን ወንድማችን ብስራት የምር ባለቤት እንደገለጸች አይነት የዋህ ትሁት ቅን ሰው ነህ።
ያው እንግዲህ እሷ እንደገለጸችው አዎ ብዬ አስባለሁኝ።
ስለ ራስ ማውራት ይከብዳል።
ይከብዳል፣ በጣም ይከብዳል። እና አዎ እና ራስን የምታገኘው በሰው ላይ ነው።
ራስን መቆለል እንዳይመስል።
እና ሰው ሲነግርህ ነው የምታውቀው ብዬ አስባለሁኝ። እንግዲህ ራሴን እንደዛ ብዬ አስባለሁ።
ማለት መታደል ነው ብለህ ግን አታስብም? በዚህ እድሜ ሁለት መንታ ልጆች።
በጣም በጣም እንጂ በጣም መታደል ነው እንጂ።
ሰው መንታ ለመውለድ ፈልጎ ይቸገራል።
በጣም ይቸገራል። እንኳን ልጅ ይሰጡኝ እያለ ቤተክርስቲያን መስጊድ ምናምን ይሄድ የለ።
እንኳን መንታ አንድ ልጅም
አዎ መንታ ደግሞ ሲወለድ ደስ ይላል። በተለይ ደግሞ እኔ አስተዳደጌም እንትን ከዚህ በፊትም ሳድግ ራሴን ችዬ ነው ያደግኩት። ገብቶሃል? ለዛ ነው ትንሽ ብዙም በፈተና ነው።
ትንሽ በፈተና ነው።
አዎ እና እነዚህ ሲመጡ ያን ያክል እኔን እንትን ብዬ ስላደኩኝ ራሴን አስተዳድሬ ስላደኩኝ ያን ያክልም ስላልከበደኝ ለዛ ነው።
ስማቸው ማን ነበር?
አናንያና አዛሪያ ይባላሉ።
አናንያና አዛሪያ።
ሁለቱም አዎ ሁለቱም ወንዶች ናቸው። ሁለቱም
ይመሳሰላሉ ወይስ ልዩነት አለ?
በደንብ በእኔ ሳይሆን በአባታቸው ሁለቱም የሚወጡት።
ማለት ሁለቱ እርስ በርስ እንግዲህ ብዙ ጊዜ የሚመሳሰሉ መንታ አሉ፣ የሚለያዩም አሉ።
እንዳልኩ ሁለቱም ይመሳሰላሉ። ሁለቱም ደግሞ አባታቸውን ነው የሚመስሉት። ሁለቱም ሁሉም ነገራቸው ቆይ እንደውም አሁን ሲነሱ ታያቸዋለህ በጣም ምን ልበል ሰው እንደውም በጣም አይናፋር ናቸው። እንደነገርኩህ እሱም እንደምታየው ነው።
Silent ናቸው። ያው አይናፋር ማለት
በጣም በጣም አዎ በጣም ጨዋ ናቸው። እንደ በሱ ነው የወጡት በጣም ትሁት ናቸው። የምትላቸው ነገር እሺ ነው የሚሉት። እንደውም የምትቆይ ከሆነ ታያቸዋለህ።
ልጅ ሲበጠብጥ ነው የሚታወቀው። እነሱ ደግሞ ዝምተኛ ናቸው።
በጣም ጨዋ ናቸው። እነሱም በደንብ እየረዱን ነው። በጣም በቃ ምን ልበልክ በጣም ጎበዞች ጥሩ ልጆች ናቸው።
ስለዚህ አሁን ሁለታችሁም ስራ አላችሁ። እንዴት ነው ራሳችሁን የምታስተዳድሩት?
አዎ እኔም የራሴ ስራ አለኝ። ሰው ቤት ተቀጥሬ ነው የምሰራው። እኔ መሸጥ ነው የምሰራው፣ sales ላይ ነው የምሰራው። እሱ ደግሞ ከበፊትም የራሱ ስራ ነበረው። እዚህ ከመጣ በኋላ የታክሲ ሹፌር ነው እሱ ደግሞ።
አሁን የታክሲ ሹፌር ነው።
አዎ የራሱ መኪና ስላለው እንደዚህ ምሳ ሰዓት እየመጣ ምሳ እየበላ ነው የሚሄደው ቤት ውስጥ።
ታክሲው የራሱ ነው።
የራሱ ነው ያለው። የራሱ ስለሆነ በፈለገ ሰዓት እየመጣ እያየን ልጆቹንም እንደዚህ check እያደረገ አሁን እንዳልከው ማለት ነው። ምሳ ሰዓት ይመጣል ብዬህ ነበረ። የራሱ ስራ ስለሆነ ብዙም አይቸገርም። ቤትም ለመምጣትም በፈለኩት ሰዓትም አገኘዋለሁ።
በጣም እንግዲህ እንደዚህ አይነት ነገር አልተለመደም በእኛ ሀገር። በለጋ እድሜ ሁለቱም በለጋ እድሜ በአንድ አመት ነው የሚበላለጡት። ግን አንድ ጥያቄ ባነሳ ማለት ብዙ ጊዜ እንግዲህ ሴት ልጅ ምናልባት ከመብሰልም አንፃር ሊሆን ይችላል ከእሷ በእድሜ የሚበልጣትን ወንድ ነው የምትመርጠው እና በእርግጥ የራሷ ምክንያት ይኖራታል፣ ያው ወንድ ልጅ ቶሎ አይበስልም ስለሚባል። ቢሆንም ግን እንግዲህ እሱ መልካም ሰው ነው፣ matured ነው ብለሻል እና እንዴት ነው ይሄ ነገር አይደብርሽም? በአንድ አመት ብቻ ነው የሚበልጥሽ እና በማህበረሰባችንም እንዴት ነው እንትን ይሄንን ነገር እንትን አይለውም።
በእድሜ ከኔ በብዙ በአራት በአምስት ካልበለጠ ሰው አይመስለውም በጭራሽ። አዎ ሲያዩንም እንደው እህታማዎች እህት ነው ወንድም ነው የምንመስለው። አንተም ልክ እሱ ሲመጣ ግራ እንዳጋባ ነገር አይደለ እንደዛ ነው የምመስለው። እኔ ምን ብዬ አምናለሁ ከበፊትም እድሜ አይደለም የሰው ልጅን የሚያስተምረው ወይ እንዲበስል የሚያደርገው፣ መጀመሪያ የዛ ሰው ፍላጎት ነው የሚያስበው። በዛ ላይ ደግሞ ህይወት ራሷ ብዙ ነገር ታስተምረናለች። እንዳልኩ ባለቤቴ ከልጅነቱ ጀምሮ ብዙ ነገር ፈተና ብዙ ነገር አይቶ የኖረ ልጅ ነው። በጣም ብዙ ከምነግርህ በላይ የሰው ልጆች በእውነት እንደዚህ አይነት ህይወት ያሳልፋሉ የምትለው አይነት እንደነገርኩ ነው። እናትና አባት የለውም። ግን አሁን ግን እግዚአብሔር ይመስገን በአናንያና በአዛሪያ በልጆቹ ቤተሰብ አፍርቷል። እናትና አባቱን ተክቶባቸዋል። እኔን አግኝቷል። ቤተሰብ መስርቷል። በቤተሰብ መሀል ባያድግም ልክ እንደኔ ግን በአሁኑ ሰዓት ላይ ህይወት ብዙ ነገር ስላስተማረችው ልክ ቤተሰብ ውስጥ እንዳደገ ልጅ ነው ቤተሰቡን control የሚያደርገው። በደንብ ነው እኛን የሚንከባከበን ከምል በላይ። ለዛ ዋናው ህይወት ነው የምታስተምርክ እንጂ ይሄ በእድሜ መብለጥ ወይ መተናነሱ አይደለም። እድሜ እኮ ስንት አመት ሆኖ እኮ የማይበስል ሰው እናያለን አይደለ? አሁንም ሁል ጊዜ እዛም ይሆን እንደዛ ሳይሆን ህይወት ናት፣ የምታልፍበት ፈተናዎች ናቸው አንተም የሆነ የሚገነቡ የሚያሳዩክ።
ስለዚህ ለትዳሩ ታማኝ ነው፣
በደንብ
ቤቱን የሚወድ ሰው ነው እያልሽ ነው ያለሽው።
እንዳልኩ ነው። በቃ ምሳ ሰዓት ሁላ ከቤት ውጭ አይበላም። በግርም አሁን እንዳየኸው ምሳ ራሱ ከቤት ውጭ አይበላም፣ ይመጣል። እኔም በቃ ይሄን ስለማቅ ሁሉም ነገር አስተካክዬ ነው የምሄደው። ልጅቷም ስላለች ሰራተኛ ችግር የለውም። በቃ እንዳልኩ ከቤት ውጭ ራሱ ምግብ አይመገብም። የዚህን ያክል ነው የእሱ ትህትና፣ የእሱ ለቤተሰቡ ክብር ያለው የዚህን ያክል ነው እንጂ እንደ ታክሲ ሹፌር ራሱ አይደለም እኮ።
ብስሬ ወደ አንተ ልምጣና ስለ ቤተሰቦች ብትነግረኝ፣ ማለት ካለ እናት አባት እንዳደግክ የቢሾፍቱ ልጅ እንደሆንክና ማለት ይሄ ነገር ሲነሳብህ እንደማትወድ እንግዲህ ባለቤት ነግራኛለች። ቢሆንም ግን እዚህ ከመጣሁ አይቀር ብትነግረኝ።
አዎ እንግዲህ እኔ ደብረ ዘይት ነው ያደግኩትም እና
ማለት ምንም የምታውቀው ነገር የለም ስለ ቤተሰቦች?
ምንም የማውቀው ነገር የለም።
ማን ማለት ከማን ጋር ነው ያደግከው?
ለኔ እንትን ያለች
እናቱ ናት፣ ልክ እንደ እናቱ ነው የሚያያት። በጣም
አንድ ሴት ነው ያሳደገችው?
አዎ መጀመሪያም እንደነገርኩ ልክ የእሱ እናት እንዳረፈች አደራ ብላ የሰጠቻት ጎረቤት ነበረቻት። እናም እሷ ናት እስከ ተወሰነ ጊዜ ያሳደገችው እና እሷም ትንሽ ኢኮኖሚያ በጣም ደካማ ስለነበረ ከምታውቃቸው ሰዎች ጋር ያው አዲስ አበባ ደብረ ዘይት አሁንም ድረስ መኪኖች ይዘዋወር የለ በዛ ጊዜ ለአንዱ ሹፌር ነው እንግዲህ አደራ ብላ የሰጠችው።
እንግዲህ ብስራት ማለት ቅን ትሁት ልጅ ነው ብላናለች። እንግዲህ ሳምሪ የእሱ ባለቤት እና ትንሽ ምናልባት ይሄ ካሜራ ሊሆን ይችላል አንዳንድ ነገሮችን ለመናገር እየተቸገረ ነው። ማለት ቤተሰቦችን ለማፈላለግ ሞክረህ አታውቅም?
እንደዛ እንኳን አድርጌ አላውቅም።
ለምን?
ያው እሷ ስላለች ሚስቴ ስላለች በእሷ መሰረት ልጆቹም ስላሉ እነሱን ለማሳደግ ስል ያው ደፋ ቀና ስለምል።
ያው አሁን በእርግጥ የራስን ቤተሰብ መስረታል፣ ግን ከዛ በፊት የማንነት ጥያቄ አይሰማም?
ያው ያንን ውስጥ አለ ያመንተ ማለት ያው ብዙ ነገሮች ህይወት አለ በዚህም በዛም ሲልህ ልጆችም ሲመጣ ሚስትም ስታገባ
ህይወት ጥብስ ከስር ከላይ ስለሚኮረኩም ያን ነገር እንዳታስብ ያደርጋል።
ያው ሳይሆን ያው አለ አይደለ የምታደለው ወደ ልጆቹ ነው፣ ወደ ሚስቶቹ ወደዛ ወደዛ ነው የምታደለው። እና በቃ ያንን ለማለት ሀሳቤ ውስጤም አለ እንትን ለማለት ቤተሰቦቼም ለማፈላለግ ውስጥ ሀሳብ አለ። ያው እንግዲህ እግዚአብሔር ከተሳካ ወደፊት።
ማለት በእርግጠኝነት እንግዲህ ያሳደገችው እናቱ ነግረዋለች ትክክለኛ ወላጅ እናቱ እንዳልሆነች?
አይ በጭራሽ። እንደውም ከእሷ ጋርም እንዳልኩ ይሄን ያህል ጊዜ እኮ አልቆዩም። ካሳደገችው ጋር ራሱ ልክ በቃ ወደዚህ መለሱ
ቶሎ ነው ይሄ ወደ እንትን የወጣው ማለት የራሱን ወደ ቻለው ውጭ ውጭ ማለት የጀመረው።
እሱን ነው የምልህ። በጣም ከልጅነቱ ምልም ለዛ ነው ለሹፌሩ ሰጠችው። እናም ያ ሹፌር ደግሞ እዚህ መጣና እሱም የራሱ ህይወት ስለነበረው የሚመች ሁኔታ ውስጥ አልነበረም። ለዛ ዝም ብሎ አንድ ክፍል ቤት ውስጥ ተከራይቶ የሆነች የሆነች ነገር ራሱን እንትን እንዲማርም መንጃ ፈቃድ እንዲይዝም አደረገው። ከዛ በኋላ እሱም የት እንደሄደ አናውቅም። እሱ እንደሚለው ከሆነ ጭራሽ ነው ከአንድ ትንሽ ጊዜ መጣ ነበር። ከዛ በኋላ ጭራሽ እሱም ጠፋ። የት እንደሄደበትም አላወቀውም። ከዛ በኋላ ያው በፊትም ራሱን በራሱ ህይወትን በደንብ ይታገላት ነበረ። ግን መንጃ ፈቃዱም ስለ አስይዞ ስለነበረ በራሱ ሁኔታዎች ማድረግ ጀመረ። ከዛ በኋላ እያለን እያለን ነው እያለ እያለ በህይወት አጋጣሚ ነው እኔና እሱም የተዋወቅነው። እያለ እንግዲህ ለዛሬ ደርሷል። ያው ብስሬ ደግሞ እንዳልኩ ከልጅነቱም ጀምሮ ያን ነገር ስላለፈው ብዙም አይከብደውም መኖርም። እናም ትንሽ ደግሞ ስለ ቤተሰቡ ሲወራ ጥሩ ነገር የለውም። ያው እኔም ትላንትና ማታ ትንሽ እየነገርኩት ነበረ ስላለው ነገር። ያው ፈቃደኛ አልነበረም። በእርግጥ አሁን ያው እግረ መንገዱን በመጣበት ይዘነው ነው። ቅድም ያው አይተኸዋል። ከመጀመራችን በፊት አንዳንድ ነገሮች ሲለን ነበረ።
ድብቅ ነው፣ silent ነው፣ ዝምተኛ ነው፣ ትንሽ ባህሪው። አዎ።
በዛ ላይ ደግሞ ስለ ቤተሰቦቹ ጭራሽ ነው እንዲነሳ የማይፈልገው። አሁንም ያው
አሳስቆ ነው የሚሸውደው።
ጭራሽ በቃ በምንም እንዲነሳበት አይፈልግም።
እንደው ሳምሪ ጣልቃ ልግባና ዳርዳሩን ባንል ጥሩ ነው። ምናልባት ስለ ጉዳዩ ለእኔ የነገርሽኝን ነገር ለእሱ እንንገረው፣ ነገሮችን ለማመሳሰል ለማቀራረብ ብንሄድ መልካም ነው ብዬ አስባለሁ።
ያው ግን እንደነገርኩ ነው፣ መጀመሪያ ፈቃደኛ መሆን መቻል አለበት። ይሄን እንኳን ለመስማት።
ምንድን ነው ነገሩ?
እኮ መጀመሪያ ቢያንስ ቤተሰቦቼን ማወቅ እፈልጋለሁ የሚለውን ነገር እኮ ከአንተ ፈቃደኝነት ንገረኝ።
ምንድን ነው?
ብዙ ጊዜ እኮ እነግርሃለሁ፣ ብዙ ጊዜ ላማክር ሞክራለሁ።
ማለት አንድ የተደበቀ ነገር አለ ብስሬ፣ ማለት
እኮ ነገሩን ንገሩኝ፣ ምንድን እንደሆነ ማለት ነው።
በእርግጥ እርግጠኛ የሆንበት ነገር አይደለም። ይሄንን ነገር የዚህ ነገር እንትን ሳምሪ ናት፣ ሚስት ናት። ግን ማለት እንዴት እንደምንነግርም እውነት ነው ማለት አይደለም፣ ግን 50-50 ነው።
እኮ እኔም እኮ እያስጨነቃችሁ ነው። ሌላ ነገር ምናምን ምናምን እየሆነብኝ ነው። የምትነግሩኝ ከሆነ ንገሩኝ። ወይ
ማለት
የሆነ ነገር ሆኖ ከሆነ ንገሩኝ። ወይ ምንድን ነው ነገሩ?
ከልጆች ከአናንያና ከአዛሪያ ጋር እንኳን አይገናኝም። ግን እስኪ አንቺ ብትጀምሪው እኔ አሁን እንዴት እንደምለው ራሱ እባክሽን ሳምሪ እንደሱ አትይኝ፣ ብትጀምሪው ጥሩ ነው።
አስጨነቃችሁ እኮ ንገሩኝ እንጂ። እነሱ ውጭ የእኔ ህይወት አለኝ። ልጆቼሳ የት ሆኖ ነው? እ
ብስሬ ተረጋጋ።
አሀ፣ ልጆቼ እኮ ምንድን ነው?
ልጆች No ልጆች ምንም የሆኑ ነገር የለም። ተኝተዋል እንዳለችው ተኝተዋል። እንግዲህ
እሺ ምንድን ነው ነገሩ? እሺ ንገሩኛ። እኔ እኮ እንትን አላልኩም እኮ እ
እባክሽን ከዚህ በላይ
ማለት አላውቅም። ይኸውልህ ልጆቻችን ደህና ናቸው፣ ምንም አልሆኑም። ደህና ናቸው፣ ተኝተዋል።
እኮ ምንድን ነው? እሺ ንገሪኝ፣ ምንድን ነው የሆንሽው? በጣም እኮ እየተጨነቅሽ እኮ ነው። ምንድን ነው የሆንሽው?
አይደለም ታውቃለህ፣ አንተን ቤተሰቦች ማግኘት ለእኔ ምን ያህል ስኬት እንደሆነ።
አዎ እሱን አውቃለሁ።
ታውቃለህ አይደል? በጣም ነው የምፈልገው። ምናልባት አባትና እናት ቢኖሩ ኖሮ የሁሉ ስቃይ አታይም አይደል? ብዙ ጊዜ ነው የምልክ። እፈልጋለሁ እንድትገናኙ ከወንድሞች ጋር ከእህቶች ጋር አንድ ላይ እንድትሆን እፈልጋለሁ።
አዎ ልክ ነሽ። እሺ።
ምናልባት ያሳለፍከው የህይወት መከራ ሊሆን ይችላል እነሱን ማግኘት የማትፈልገው እንደምትለው ምናልባት ሊሆን ይችላል አይደለ? አልወደዱኝም ልትል ትችላለህ። ግን ደግሞ የትኛውም እናት ብትሆን ልጇን ወዳ አትጥልም አይደለ? ሁኔታ አስገድዷት ነው።
ምንድን ነው እያስጨነቀሽኝ እኮ ነው። ምንድን ነው ነገሩ?
አይደለም እኮ አይደለም።
ምንድን ነው?
ማለት
ምን መሰለ፣ እንደነገርኩ የአንተን ቤተሰቦች ለማጣራት ብዙ ሄጃለሁ። አንተ ባትፈልግም እንደውም ጭራሽ ከዚህ በኋላ እንዳታነሽብኝ ስትለኝ ማለቴ በቃ አንተ ተይውም እንኳን ብትለኝ ልተው አልቻልኩም። ብዙ ነገሮችን ነው።
ተይው አልኩሽም። እኔ ምን አገባኝ ስለእነሱ፣ ስለ እኔ ቤተሰቦች ምን አገባኝ?
አይደለም ቤተሰቦች ማወቅ አለባቸው።
እኮ ምንድን ነው የምትይው?
እሺ ወደፊትስ አናናና ዛሪያ ካደጉ በኋላ አያቶቼ ቢሉ ምንድን ነው የምላቸው?
ሳምሪ እያስጨነቅሽን ነው። አሁን ዳርዳርም እየሄድሽ ነው። በቃ የተፈጠረውን ነገር አፍርጩ።
ገና ይሄን ነገር አላረጋገጥንም።
ይኸውልህ ብስሬ፣ መጀመሪያ ራስን አረጋግተህ ስማኝ።
ምንድን ነው? እሺ ንገሪኝ።
ምን መሰለህ፣ በእርግጥ አንተ እናትና አባት የማፈላለግ እንዳቆም ብዙ ጊዜ ትነግረኛለህ። ብዙ ጊዜ ያን ነገር አትፈልገውም። ግን ደግሞ እኔ ደግሞ እፈልጋለሁ እናትህን፣ አባትህን፣ ወንድሞችን እንድታገኝ እፈልጋለሁ። ያለውን ነገር እንድታውቅ እፈልጋለሁ። ምንም ቢሆን ምንም አይነት የኑሮ ደረጃ ላይ ደርሱ ቢኖሩ እናት እናት ናት አይደለም? ምንም ያህል ቢሆን አባትም እንደዛው እንድታውቅ እፈልጋለሁ። ምንም ያህል ተይ ብትለኝም ከአክስቴ ጋር ደግሞ
እኔ እኮ ስለእነሱ እኮ እኔ ተይ ብዬሻለሁ። ከዚህ በኋላ እኮ ተይ።
ልክ ነህ ብለኸኛል።
ተይ ብዬሻለሁ እኮ በቃ።
ብዙ ጊዜ ብለኸኛል አውቃለሁ። ስለ እነሱ ሲነሳብህ ደስ እንደማይልህም አውቃለሁ።
አዎ በጣም ደስ አይለኝም።
አውቃለሁ በደንብ። ሰው አስቀምጬ እንደዚህ ማወራ የተፈጠረ ነገር ስላለ ነው።
እኮ ምንድን ነው ንገሪኝ። እሺ።
እንዳልኩ አክስቴ ቢሾፍቱ ሄዳ ነበረ፣ የተወለድክበት ከተማ።
አዎ ቢሾፍቱ።
እና እዛ ሄዳ ያለውን ነገር ስታይ ደስ የሚል ነገር የለውም። በቃ ምን መሰለክ እናትህ
እናቴ ምንድን ነው ተናገሪ እንጂ።
እናትህ ስጋ እናትህ የወለደች እናትህ አንተን ስትወልድ ነበር ያረፈችው።
ወደ
ብስሬ እባክህ ተረጋጋ።
በቃ በህይወት ዘመን አይተሃት የማታውቀው እናት ወዲያው አንተ እንደወለደች ነው።
አውቃለሁ ምንም ያህል ጥላቻ ሊኖሩ ይችላል እኮ፣ ግን ደግሞ አየህ የዛኔ ወዶ አይደለም የተው፣ እናት አርፋ ነው። ጥላኝ ነው ትለኝ አይደለም፣ ጥላህ አይደለም አርፋ ነው እንጂ መቼም ቢሆን እናት በልጇ ላይ ጨክንም።
ወይኔ እናቴ።
እባክሽን እኔ ስለ አባቱ ነገር
ይኸውልህ ብስሬ፣
ወይኔ እናቴ። አሁን እንዴት ነው እሺ የምረጋጋው?
ይኸውልህ በፊት ነው አክስቴ ሄዳ ደግሞ በፊት ያሳደጉ እናት ስትጠይቃቸው አንዳንድ ነገሮች ነገሯት።
እሺ ምንድን ነው
አላቅም እኔ እናንተ እህትና ወንድም ልንሆን እንችላለን።
ማለት ምንድን ነው እህትና ወንድም ማለት?
እኔ እንጃ ልንሆን እንችላለን
ማለት
አላቅም፣ ልንሆን ግን እንችላለን።
ኧረ እንዴት ብሎ አንቺ እኮ እንትን ትዳሬ ነሽ እኮ፣ ሚስቴ ነሽ እኮ።
ልክ ነህ።
ገብቶሻል?
አባቴ ምን ሲሰራ እንደነበር ታውቃለህ? ስራውን አይደለም?
ስራውንም አውቃለሁ። አዎ።
ከዚህ ቢሾፍቱ እየተመላለሰ ነበር።
አዎ አዎ።
እና የሚያሳደጉ እናት እንደሚነግሩኝ ከሆነ ያንተ አባት የኔ አባት ነው።
ምንድን ነው የምትይው? ይሄ ነገር አይሆንም ጭራሽ።
እኔም እንደማወራ አላውቅም።
ምንድን ነው የምትይው? አ
በቃ አክስቴ እንደዛ ነው ያለችኝ።
ብስሬ
አስበሽዋል ግን?
እያለች ያለችው ያንተ አባት አንተን ከወለደ በኋላ እናትን ጥሎ ሄዶ ከእሷ እናት ጋር እንደተዋወቀና እሷ እንደተጸነሰች።
ሁሉም ነገር እንደዛ ነው የሚለው። አክስቴ እንደዛ ነው ብላለችኝ።
ይሄ አይሆናል። አስበሽዋል? ዘመድ ቢሰማ አይ እኔ እንኳን ሲጀምር እያመንኩት አይደለም። ይሄ ነገር ህልም እየሆነብኝ ነው።
በእርግጥ ምንም ተጨባጭ ማስረጃ የለም። ግን አሁን ሳምሪ ባለችን ነገር ነው። እኛም እንግዲህ ነገሩን ለማጣራት እንሄዳለን።
አክስትሽ ይሄ ነገር እንትን ልታጣላ ፈልጋ ነው። እኔና አንቺ ልታቋርጥ ፈልጋ ነው እና እኔና ትታን እንትን ልንል ፈልጋ ነው።
አይደለም አክስቴ እውነቷን ነው። እኔን አትዋሸኝም።
አክስትሽ እንደዚያ እያደረገች ነው። ልታቋርጠን ፈልጋ ነው ሲጀምር። ይሄ አይሆንም፣ ጭራሽ ጭራሽ ይሄ አይሆንም፣ አይሆንም፣ አይሆንም። ይሄ እንደዚህ አይደለም። ተይ፣ አይሆንም፣ አይሆንም። ይሄ አይደለም። ተይ፣ ይሄ ጭራሽ አስበሽዋል? ኧረ አክስትሽ ደግሞ እንደዚህ አይነት ስራ መስራቷን ብታቆም ይሻላል። ይሄ አይሆንም፣ ጭራሽ አይሆንም። ጭራሽ።
አንተ ወንድሜ ልትሆን ነው ማለት እኮ ነው።
እንዴት ነው እንደዛ የሚሆነው? ልጅ ወልደናል እኮ። አ ምንድን ነው የሚሆነው? ብዙ ነገር እኮ አብረን እንኖራለን እኮ።
ሁሉ ነገር አባቴ ነው።
እንደ ባልና እንደ ሚስት እኮ ብዙ ነገር እኮ አሳልፈናል። እንዴት ነው እንደ እህትና ወንድም የሚኖረው?
ግን ደግሞ አላውቅም፣ ሁሉም ነገር ወንድሜ እንደሆንክ ነው።
አይሆንም ጭራሽ።
ያንተ አባት የኔ አባት እየሆነ ነው።
አክስትሽ ነው ይሄን ነገር ብዙ ነገር የምታደርገው። አይሆንም፣ ጭራሽ አይሆንም ይሄ ነገር።
ምናልባት ወንድሜ ልትሆን ትችላለህ።
ምንድን ነው የምትይው?
ብስሬ
ምንድን ነው የምትለው?
አይደለም እኮ።
ምንድን ነው?